የብዙነሽ በቀለ የትዳር ጓደኛ የነበረ ነው። በጣም የምወደው፣ ብዙ የረዳኝ ጓደኛ፣ ትልቅ ሆኖ ጓደኛችሁ የሚሆን ሰው አለ አይደል? ሰው ትልቅ ሆኖ ጓደኛ የነበረ ነው። ከሰውነቱ በሙሉ የሚታየውና የሚስበው ጥርሱ ብቻ ነው። ብዙነሽ በቀለ ድምፀ መረቧ ናት። መድረክ ላይ ስትወጣና ውዝዋዜ ስትጨምርበት ደግሞ ዓይንህ እያየ እንደ እምቡጥ ጽጌረዳ ፍንድቅድቅ ብላ ትፈካለች። ያን ኪናዊ ተሰጥኦ ስለምወደው አከብራት ነበር። አንድ ቀን በአጋጣሚ አጠገቧ እያለሁ ውሃ ጠማት። ማን? ብዙነሽ። ይህንን የሚለው ማን ነው? ጋሽ መሐመድ። ሮጬ ሄጄ ውሃ ይዤላት መጣሁና ልታመሰግነኝ ስትል ብዙዬ ስለማደንቅሽ እባክሽ ሁልጊዜ ይዘዥኝ አልኳት። ከዚያ አብረን መኖር ስንጀምር ማድነቅ ማድነቄ ፍቅር ሆኖ በቀለ አለኝ። አንዳንድ ጊዜ የምታፈቅሩበት መንገድ ዳሌ አይታችሁ አይን አይታችሁ ብቻ ላይሆን ይችላል። የሰዎች ውስጣዊ quality ደግሞ ይማርካችኋል። አንዳንዴ የሰዎች መልካምነታቸው ይማርካችኋል። አንዳንዴ ደግሞ ያላሰባችሁት ነገር እንደ እምቡጥ ጽጌረዳ ዝም ብሎ ፍክት ይልና ድንገት የምታዩት፣ ድንገት የምትወዱት ነገር ታገኛላችሁ። ጋሽ መሐመድ ያ ነው ያጋጠመው። ጋሽ መሐመድ እድሪስ እኔ እና እኔ ሀመር ነው የተገናኘነው። ስብዕናው የሚገርም ነው። መውደድ ይችልበታል። ሰውን በሰውነቱ በማክበር የተካነ ነው። ከማይቀየር ፈገግታ ጋር። የባልዳምቤ ልጅ አወቀ ወደ ወላጆቹ ቤት ይዞኝ ሄደ። ግቢው በቢቢሲ ፊልም ቡድን ሞልቷል። ጂን የኬሚስትሪ አስተማሪን ተዋወቂው አላት፣ አንትሮፖሎጂስቷን ጂን ላይዳል። ከዚያ ቁምጣ ለብሶ ጭራ ይዞ ወደ ቆመውና በጎች፣ ፍየሎችን፣ ከብቶችን ወደ በረታቸው ሲገቡ በማታ ጀንበር ብርቱካናዊ ብርሃን ውስጥ እያየ ወደ ተደመመው ሰው ጋር አወቀ ወስዶ አስተዋወቀኝ። ማታ እኔና ጋሽ መሐመድ በተነጠፈልን ቆርበት ላይ ተቀምጠን ልጃገረዷ ያፈላችውን ሸፎሮ ቡና እየጠጣን ጨዋታችንን መኮምኮም ላይ ሳለን ባልዳምቤ መጣ። እንግዳው አለኝ። ባልዳምቤ ያወቀ አባት የሐመር ቢታ ይባላል። በጣም የተከበረ ሰው ነው በሐመር። የልጄ እንግዳ እንግዳዬ ነህ። ዛሬ የአባትህን ሰማይ፣ በሰማይ ላይ ሆጨጭ ያሉትን ከዋክብት እያየህ፣ ኩርኩፋህን እየበላህ፣ ትኩስ ወተትህን እየጠጣህ፣ ሸፎሮህን እየበላህ አባትህ ቆርበት ላይ ተኛ። ነገር ግን ፀሐይ ወድቃ ስትነሳ ከአንተ የቀደሙት እንግዶች ስላልፈቀዱ ሂድ ጨርሻለሁ ብሎ ፕስ ብሎ መርቆኝ ሄደ። እነ ጂን ላይዳል የቢቢሲ የዛን ጊዜ የምልህ ሲያዩኝ ጠረጠሩኝ ማለት ነው። አንደኛ በእንግሊዝኛ አናገርኳት ጂን ላይዳልን። በእንግሊዝኛ ሳናግራት የዛ አካባቢ interest አለው ወይም ይኖረዋል ብላ ስላሰበች information እንዳገኝ አልፈለገችም። ስለዚህ ጂን ላይዳል እና ኢቮ ስትራይከር ለባልዳምቤ የነገሩት ይሄ እንግዳ ዛሬ ይደርና መሄድ አለበት ሲሉት በሐመር ደንብ ነው። የመጀመሪያ እንግዳ እንደ መጀመሪያ ልጅ ይከበራል። በቃ የመጀመሪያ ልጅ ማለት ነው። ከኋላ የመጣ ቀድሞ የመጣውን እንግዳ ሊያባርረው አይችልም። ከፊት የመጣው ግን የኋለኛውን ካልወደደው እንዲባረር ማድረግ ይችላል። ግልጽ ሰው ነው። ለእሱ እንግዳ ሁሉ ክብር አለው። እንግዶች ከተስማሙ ማስተናገዱ አይከብደውም። አለመግባባት በእንግዶች መካከል የሚፈጠር ከሆነ ግን በፊት የመጣው እንግዳ ቃል ይሰማል። ስለዚህ ባልዳምቤ የኔን እዚያ መቆየት አለመፈለግ እንግዶቹ አስተባባሪ ስትነግረው በግልጽ መጥቶ ነገረኝ። ጋሽ መሐመድም እንደዚያ ሊሆን እንደሚችል ቀደም ብሎ አስቦ እንደነበር ነገረኝ።
ስለዚህ ወደ ጨዋታችን ተመለስን። የህይወት ጥሪህ ምንድን ነው አለኝ። በነገርህ ላይ ለእንግዳ ቅን ባህሪ የማሳየት ባህል ማየቴ እስካሁን አስገርሞኛል አልኩት። አንተም ጥሩውን ማየት በመምረጥህ እኔ ደግሞ ገርሞኛል። ሂድ ስትባል የሚከፋ መስሎኝ ነበር። እኔም ቢያንስ አንድ ተጨማሪ ቀን እንድትቆይ ሰበብ እየፈለግኩ ነበር። አንተ ግን በጎ ላይ የማተኮር ምርጫ እንዳለህ አሁን ገባኝ ብሎ ሳቀ። ጥርሱ ጨለምለም ብሎም እንኳን ይታያል። ጋሽ መሐመድ የጀመርነውን ንባብ ወዲያው እንደጀመርን አንጨርሰውም፣ ጊዜ ይወስዳል አልኩት። እኔም የመጣሁበትን ጉዳይ ጀመርኩት። ወደ ሐመሮች መንደር መጣሁ። ለአንድ ቀን ምሽት ትርጉም ያለው የክብር መስተንግዶ አገኘሁ። አዲስ አበባ ቢሆን እጁን ለመጨበጥ እንኳን ከማልደፍረው ከአንተ ጋር ቁጭ ብዬ ይኸው እያወራሁ ነው። እስኪ ይኸው በአንዴ ስንትና ስንት ገጽ ገለጥኩ አልኩት ከልቤ። የኔ ወንድም አንድ ነገር ላረጋግጥልህ፣ ካለ ወቀሳ ከጀመርክ ርቀህ ትሄዳለህ። Look how wise he was። የኔ ወንድም አለኝ። እኔን ነው ትንሹ። አንዳንዴ እንደ መላእክት ሹክ የሚሏችሁ ሰዎች አሉ። የኔ ወንድም አንድ ነገር ላረጋግጥልህ፣ ካለ ወቀሳ ከጀመርክ ርቀህ ትሄዳለህ። ቀልቤ የሚነግረኝ የህይወት ጥሪህ የጥበብ ሰው እንደሆንክ ነው አለኝ። ወደማላውቀው የተሻለ አቅጣጫ መሄድ ነው ፍላጎቴ ጋሼ። ጥሪዬ ፍቅርን መስማት ሳይሆን ለመኖር ነው። መልካምነትን ለማንበብ ሳይሆን የራሴ ለማድረግ ነው። I think ደግማለሁ። ጥሪዬ ፍቅርን ለመስማት ሳይሆን ለመኖር ነው። መልካምነትን ለማንበብ ሳይሆን የራሴ ለማድረግ ነው። የምፈልገው ሳላውቅ በወላጆቼና በመምህራን መሪነት አሁን ያለሁበት ደረጃ ደረስኩ። አሁን አውላላ ሜዳ ላይ ብቻዬን እንደሆንኩ ነው የሚሰማኝ። ከተፈጥሮ ጋር መገናኘትና መግባባት እፈልጋለሁ። እርካታ፣ ደስታ እሻለሁ አልኩት። ጋሽ መሐመድ ዝም ብሎ ሲያስተውለኝ ቆየ። ዝምታው ከንግግሩ በላይ ፍንትው ብሎ ይገባል። ውስጡ የሆነ የተቀየረ ነገር እንዳለ ገመትኩ። ዝምታው ተመቸኝ። ዝምታው አመራመረኝ። ጆርጅ በርናርድ ሾው የተጠየቀውንና የመለሰውን አስታወስከኝ ብሎ እንደገና ዝም አለ። ቀና ብሎ ከዋክብቱን አቅፎ የያዘውን ጥቁር ሰማይ አየው። እያዜመች የምትፈጭ የሐመር ሴት ድምፅ፣ የከብቶች ቃጭልና እንቅስቃሴ፣ ትንፋሻቸው ሳይቀር ከርቀት ይሰማል። የሆነ አንድ ረቂቅ ሙዚቃ፣ ብዙ ድምፆች ተባብረው የሚያወጡት ድንቅ ሙዚቃ እንደ ፏፏቴ አንድ ላይ ይፈሳል። በርናርድ ሾው አለ ጋሽ መሐመድ። በርናርድ ሾው ለመሞት በሚያጣጥርበት ወቅት ጥያቄ ጠየቁት። እንደገና ኑር ብትባል ሕይወትህ ምን ሊመስል ይችላል አሉት። በግድ አየር ስቦ መኖር የምፈልገው መሆን ፈልጌ መሆን ያልቻልኩትን መኖር ነው አላቸው። አየህ፣ ብዙዎቻችን መሆን በምንፈልገው መንገድ አልሄድንም። መኖር የምንፈልገውን ሕይወት አልኖርንም። ምክንያቱም ብዙ ኬላ አለ። ህብረተሰቡ የገነባው አጥር አለ። እንደ እግር ብረት ያሰረን እምነት አለ አለ። የጋሽ መሐመድ ሳቅ በአንዴ ቀነሰብኝ። የጥፋተኝነት ስሜት ተሰማኝ። እኔ አንተ አሁን የምታስበውን ትናንትም ዛሬም አስቤዋለሁ። ችግሬ ትክክለኛውን ጊዜ መምረጡ ላይ ነው። ነገ ስል ነገን ነገ እየተካው ነጎደ። አንተ ግን አሁን ጀመርከው አለኝ። ጋሽ መሐመድ ጉዞ መጀመሬን አሁን አንተ ነህ። ለምን መንገዴ ላይ እንደመጣህ አሁን ገባኝ።
ፍቅረ ማርቆስ ደስታ ነው። የተቀረውን መጽሐፉን ገዝታችሁ ጨርሱት።
እንድነቃና እንድጓዝ ከምደርስበት የጀመርኩትን።